ሰላም እናቷ በጥፊ መታቻት። ምናሴ የታመመበት ምክንያት በሀና ጉዳይ ሲጨነቅ ስለነበረ ነው። ድሮ እሱ ሲጨነቅ እንደሚያመው እኔ አውቃለሁኝ በማለት ትላለች። አባቷ ወደ ሐኪም ቤት እንውሰደው ይላል። ሜላትም አዎ እንደዛ ነው መሆን ያለበት እንውሰደው ስትል፣ ሰላም ግን እኔ ግን ሐኪም ቤት መውሰዱ አይታየኝም፣ የሚመስለኝ ሀና ወደ ቤት ብትመጣና ሀና ብታየው ይሻላል ትላለች። እናቷ ከዚህ በኋላ ሀና የምትባል ልጅ ወደ ቤታችን አትመጣም በማለት ትላለች። ከዛ ከባሏ ጋርም ትጣላለች። ሰላምም ቆይ አንቺ ሴትዮ ግን እያበርሽ ነው እንዴ? ለምንድን ነው እንደዚህ የምትሆኘው? በማለት ትላታለች። ይህን ስትላት ሜላት ትናደድና ሰላምን በጥፊ ትመታታለች። እንደውም ዲኤንኤ ምርመራ ያደረገው ዶክተር ጋር እደውልለታለሁ፣ የት ነው ስልኬ? በማለት ሜላትም ስልኳን ትፈልጋለች። ሰላም ትናደድና ወደ ቤቷ ትገባለች፣ ወደ መኝታ ክላሷ ማለት ነው። ሰላም እርግብ ወደ ተኛችበት class ትሄድና ግን ይህንን ያክል የእውነት እንቅልፍ ወስዷን ነው? እንዴት ነው እንደዚህ የሚወስዳት? እኛ ይህንን ያክል ስንጯጯ እኮ እሷ ምንም የምትሰማው ነገር የላትም ትልና ለብቻዋ አውርታ ካበቃች በኋላ አንቺ እርግብ እርግብ በማለት ትቀሰቅሳታለች። እርግብ ትነሳና እፍ እዚህ ቤት ደግሞ ቆይ ምንድን ነው? ምን ፈልገሽ ነው? መተኛት እንኳን አይቻልም እንዴ? ትላለች። ሰላምም ቆይ ግን የምርሽና እንደ የተኛሹ ብላ ስትላት እርግብ እና ታዲያ የቀልድ መተኛት አለ እንዴ ደግሞ በማለት እሷም ዞር መልሷን ጥያቄ ትጠይቃታለች። ሰላም በጣም ተናዳባታለች። ምክንያቱም እቤት ውስጥ ያን ያክል ሲጯጯሁ እርግብ ተኝታ ነበረ። እረ ምንድን ነው የተፈጠረው? ምን ሆናችሁ ነው እንኳ ብላ አልመጣችም ነበር ወደ እነሱ ጋር። ለዛም ነው ሰላም የተናደደችባት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ኖላዊት ድራማ አንዳንድ ነገር የምንል ይሆናል። አብራችሁ ይቆየው። ሰላም እርግብን፣ አንቺ ግን የእውነት ትክክለኛ እንቅልፍ ወስዶሽ ነው ይህንን ያክልኛ ቤቱን በአንድ እግሯ ቆመ ነው የማትሰሙ ብላ ስትል ምን ሆናችሁ ነበረ ትላታለች። እርግብም እንዴ በጣም እኮ እየተጯጯህን ነበረ፣ አንቺ ግን ቆይ መትቆሽታለች ስትላት እርግብን በድጋሚ ቆይ ቆሽት ደግሞ ምንድን ነው በማለት ትላታለች። ሰላም ትናደድና ባክሽን ተነሽ ወደዛ ምን ትመስላለች በእናታችሁ እኛ እዚህ ምናሴ ታሞ በጣም ተጨንቀናል፣ አንቺ ግን ዝም ብለሽ እዚህ ትተኛለሽ ትላታለች። ከዛ እርግብ የደነገጠ ሰው ትመስልና ምን ታመመ እንዴ ምን ሆኖ ታመመ ምናምን ትላለች። እያንዳንዱን ሰላም የምትናገረውን አማርኛ እርግብ ቆይ ደግሞ ይሄ ምን ማለት ነው? ይሄስ ምንድን ነው? እያለች በጥያቄ ልቧን ዝቅ ታደርገዋለች። ይህንን ስትላት ሰላም ስለተናደደች ኧረ ወይኔ ጉዴ ፈላ፣ ኧረ ተይ አንቺ ልጅ ተይ ልቤን ዝቅ አታድርጊው። ቆይ ደግሞ ይሄ ምንድን ነው እያልሽ ትጠይቅኛለሽ? ጭራሽ እንደማያውቅ ሰው ትሆኛለሽ እንዴ? በማለት በጣም ትናደድባታለች። እርግብም ከዛ በኋላ ቆይ ግን ወንድሜ ግን ምን ሆኖ ነው በማለት ስትጠይቃት ሰላም ምን አቅልሻለሁ ለምን ሄደሽ አታየውም ስትላት ብድግ ትልና እንዴ ወንድሜ ግን ምን ሆኖ ነው እያለች ቀጥታ ወደ ሳሎን ትሄዳለች። ከዛ ሳሎን ከሄደች በኋላ ሰላም ከቤት ወጥታ ሀና ጋር ተገናኝተው ነበር የመጣችው። ከዛ ወደ ቤት ስትመጣ ሜላትም ሰላምን የት ሄደሽ ነበረ በማለት ስትጠይቃት ሰላም እስኪ ገምቼ ትላታለች። ሀና ጋር ሄደሽ ነው አይደል ስትላት ያው ቃል አቀባይዋ ስላለች ነግራሻለኝ ማለት ነው በማለት ትላታለች። ሜላትም ደሞ እሱ ምን ማለት ነው ብላ ስትጠይቅ ሰላም ያው እርግብ ሀና ጋር እንደሄድኩኝ ነግራሻለች ለማለት ፈልጌ ነው በማለት ትላታለች። ከዛ ሜላትም እሺ ለምንድን ነው ግን ሀና ጋር የሄድሽው ብላ ስትላት ሰላምም የሄድኩትማ ምላሴን እንዳመመው ልነግራት ነው በማለት ትላታለች። ምን እንድታደርግለት ነው ሄደሽ ለሷ የምትነግሪያት በማለት ትላለች። ሰላም ያው እንግዲህ መቼም ልትገለው አልልሽም እንዲታክመው ነዋ በማለት ስትነግራት ሜላት በጣም ትናደዳለች። ቆይ ሲጀመር አንቺ ማናዞሽ ነው ሀና ጋ የሄድሽው በማለት ስትላት ሰላምም የወንድሜን ነገር ለማውራት የማንም ትዕዛዝ አያስፈልገኝም በማለት ትመልስላታለች። ሜላትም ሰላም እኔ እኮ እናትሽ ነኝ፣ ቆይ እንዴት እንዴት ነው የምታናግሪ በማለት ስትገለምጣት ሰላምም እማዬ ግን ለምንድን ነው ሰው ሲስለቸው የማይገባሽ? በማለት እሷም ክሽትር ብላ ለእናቷ መልስ ትመልስላታለች። ሜላትም ቆይ ምንድን ነው ደግሞ የሰለቸሽ? በማለት ስትላት ሰላም ከአንቺ ጋር መጨቃጨቅ ነው የሰለቸኝ እፍ ትላለች። ሜላትም ያማ እንዳንጨቃጨቅ ከፈለግሽ እንደ እናት የምነግርሽን ነገር የምልሽን ነገር እሽ በይኝ ትላታለች። ሰላምም አይ እማዬ እኔ አንቺ የምትየኝ ነገር እንደማልሰማና እንደማላደርግ እያወቅሽ ቆይ ለምንድን ነው አድርጌ የምትይኝ? በማለት ትመልስላታለች። ሰላምና እናቷ አሁንም በጭቅጭቅ ውስጥ ነው ያሉት። ሜላትም ቆይ ለምንድን ነው እኔ አድርጌ የምልሽን ነገር የማታደርገው ብላ ስትላት ሰላም እማዬ አንቺ እኮ አድርጌ የምትይኝ ነገሮች በሙሉ እኔ ማድረግ የማልፈልጋቸው ነገሮች ናቸው። እነዛን ነገሮች ደግሞ እኔ ማድረግ አልፈልግም አልችልም በማለት ትላታለች። ከዛ ሜላትም ሰላም ትልና ትጮህባታለች። ከዛ እሷም እማዬ በቃ ስለትሽ ሰምሮልሻል፣ ምንም አትሰቢ በማለት ስትላት ሜላትም ተገርማ የምን ስለት ነው ደግሞ ስለት የምትዩ በማለት ትላታለች። ሰላምም ሀናን ሳገኛት እቤት ውስጥ የለችም፣ ላገኛት ሄጄ ነበር እቤት ውስጥ አላገኘኋትም። ስለዚህ ያ ማለት ወደዚህ ተመልሳ አትመጣም ማለት ነው እያለች ትላታለች። ሜላትም ቆይማ ስታስቢው አንቺ ልጅ ታሞ እኔ እጄን አጣጥፌ ቁጭ የምል ይመስልሻል ወይ በማለት ትላታለች። ሰላምም እኔ ያንቺን አላውቅም፣ እኔ ግን እጄን አጣጥፌ መቀመጥ ስለማልችል ነው ተነስቼ ሀና ጋ የሄድኩት የነበረው፣ ግን ብሄድም ሀናን እቤት ውስጥ አላገኘኋትም አለቻት። ሜላትም እሺ ለማንኛውም አሁን እኮ ዶክተር መጥቶ አይቶት ነው የሄደውና ከትንሽ ደቂቃ በኋላ ይነቃል ብለዋል ትላታለች። ሰላምም ራሷን እያወዛወዘች ምን አይነት ዶክተር ነው መጥቶ ያየው በማለት እናቷን ትጠይቃለች። ሜላትም ደግሞ የዶክተር አይነትም አለው እንዴ ብላ ስትል ሰላም አዎ አንቺ የምታመጫቸው ዶክተሮች የምናሴን ሕመም ሲያባብሱበት እንጂ ሲያሽሉት አላየሁም ብዬ ነው በማለት ትላለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እንግዲህ ምናሴ ይሻለዋል ወይንስ አይሻለውም የሚለውን ደግሞ አብረን የምናይ ይሆናል። ከተመቻችሁ like፣ share ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ አይከፈልበትም። አበረታቱኝ አበረታቱኝ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ እላችኋለሁ። ቤተሰብ bye bye።